በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ልደተ ክርስቶስ። ዓለማትን ዘመናትን ፍጥረታትን ሁሉ የፈጠረ ጌታችን ኢየሱስ ክርስቶስ አምላክ ወልደ አምላክ ነው። የእግዚአብሔር አብ የባሕርይ ልጅ ሲሆን ራሱ እግዚአብሔር ነው። በባሕርየ ሥላሴ በመለዋወጥ የለምና ወልድ ክርስቶስ ከአብና ከመንፈስ ቅዱስ ጋር ትክክል ነው እንጂ አይበልጥም አያንስምም። እርሱ ቅድመ ዓለም የነበረ በማእከለ ዓለም ያለና ዓለምን አሳልፎ የሚኖር ጌታ ነው። ቀዳማዊ ዳህራዊ አልፋና ኦሜጋ እርሱ ነው። ሁሉ በእጁ የተያዘ ነው። ዮሐንስ ራእይ ምዕራፍ 1። እርሱ እውነተኛ አምላክ ነው። ሮሜ 9:5። የዘላለም አባት የሰላም አለቃ ነው። ኢሳይያስ 9:6። ቅድመ ዓለም ሲሰለስ ሲቀደስ ኖሮ ይህን ዓለም ፈጠረ። እርሱ ሁሉን ያስገኛል እንጂ ለእርሱ አስገኝ የለውም። አንድ ክርስቲያን ከሁሉ አስቀድሞ ሊያውቀው የሚገባ መሰረተ ሃይማኖት ይሄ ነው። መሰረተ እምነት ይሄ ነው። መድኃኒታችን ክርስቶስ በዚህ መንገድ የማያምንና የማያመልክ ሁሉ እርሱ ክርስቲያን አይደለም። ምንም ስጋችን ተዋህዶ ብዙ የትሕትና ስራዎችን ቢሰራም ቢሰቀል ቢሞትም እርሱ እግዚአብሔር ነውና ፍጹም አምላክ ፍጹም ሰው ብለን ልናመልከው ይገባል። እንደ አርዮስ፣ ንስጥሮስና ሊዮን የማይገቡ ነገሮች የምናገር ጎዳናው የሞተ መዳረሻውም ገሃነመ እሳት ነው። እንኳን የክብር ባለቤት መድኃኒታችን ክርስቶስ ላይ በፍጡር ላይ እንኳንም የማይገባ ነገር የተናገረ ሰው የገሃነም ፍርድ አለበት። ለእርሱ የዓለም ፈጣሪ ጌታና ቤዛ ለሆነው መድኃኒታችን ኢየሱስ ክርስቶስ ለዘላለም ምስጋና፣ ጌትነት፣ ውዳሴና አምልኮ ይሁን። እግዚአብሔር አዳምን በ7 ዓመታት አክብሮ በገነት ቢያኖረው አትብላ የተባለውን ዕፀ በለስ በላ። ከፈጣሪውም ተጣልቶ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነመ እሳት ተፈረደበት። በንስሐ በኋላም ግን በንስሐ ስለገባ ከ5 ቀን ተኩል 5500 ዘመን ሲፈጸም በኋላ ከልጅ ተወልጄ አድንሃለሁ የሚል ቃል ኪዳን ተሰጠው። ከዚያ በኋላ ለ5500 ዘመናት ጊዜ ወደታች ሲቆጠር ስለ እግዚአብሔር ሰው መሆን ዓለማትን ማዳን ትንቢት ሲነገር ሰው ይቆጠር ምሳሌ የሚመስል ገባ። ከአዳም እስከ ሙሴ ዘመነ አበው ምሳሌያት ይበዛሉ። ከሙሴ ከዳዊት ዘመነ መሳፍንት ምሳሌያት እየጎሉ መጥተዋል። ከልበ አምላክ ቅዱስ ዳዊት እስከ ቅዱስ ሚልኪያስ ድረስ በዘመነ ነቢያት ነገሥት ግን ትንቢቶች ስለ ክርስቶስ ስለ ማደሪያው እናቱ እንደ ጎርፍ ፈሰዋል። ነቢያትም የመሲሕን መምጣት እየጠበቁ በጾም በጸሎት በትርምት ኑረዋል። እንባቸውን አፍስሰው ቅድመ እግዚአብሔር ደርሶላቸዋል። ልደተ ክርስቶስም ድንግል ማርያም ጊዜ ሲደርስ አንባ ይፈርስ እንዲሉ አበው መድኃኒታችን የጥልን ግድግዳ ያፈርስ ዘንድ ከኃጢአትና ከሞት ቁራኝነት ይፈታ ዘንድ ለሰዎች ቤዛ ይሆን ዘንድ ትንቢተ ነቢያት ይፈጸም ዘንድ በቀጠሮ ወደዚህ ዓለም መጣ። የሰማይ ምድር ጌታ በእንግድነት በመጣ ጊዜ እርሱን ለመቀበል በተገባ የተገኘች ንጽሕት ሙሽራ ድንግል ማርያም ሆነች። ከእርሷ በቀር ለዚህ ክብር ሊበቃ የሚቻለው ፍጥረት እንኳን ኃጢአት ካደከመው የሰው ልጅ ከንጹሐን መላእክት ወገን አልተገኘም። በጊዜው መልአከ ትፍስሕት ቅዱስ ገብርኤል መጋቢት 29 ቀን ወደ ድንግል ወርዶ የአምላክን ሰው የመሆን ዜና ከውዳሴ ከክብር ጋር ነገራት። ድንግልም ለ9 ወራት ከ5 ቀናት ሰማይና ምድር የማይችሉትን መለኮትን ተሸከመች። ልክ ሙሴ በደብረ ሲና እንዳያት ዕፅ ድንግል ማርያም ባሕርየ መለኮቷ አላቃጠላትም። ስለዚህም ነገር ወላዲተ አምላክ ታኦዶኮስ ንጽሕተ ንጹሐን ንጽሕተ ንጹሐን ቅድስተ ቅዱሳን ንግሥተ አርያም የባሕርያችን መመኪያ እያልን እንጠራታለን። ግሩም ድንቅ ጌታን ጸንሳ 9 ወራት እስኪፈጸሙ ድረስ ብዙ ታምራትን ሰራች። መላእክተ ብርሃን እየታጠቁ አገለገሏት፣ አመሰግኗት። ልጇን አምላክ እርሷም አምላክ እያሉ ተገዙላት። ከዚያም በሮሙ ቄሳር በአውግስጦስ ዘመን ሰው ሁሉ ይቆጠር ዘንድ አዋጅ ወጥቷልና እመብርሃን ማርያም ከቅዱሳን ዘመዶቿ ዮሴፍና ሰሎሜ ጋር ወደ አባቷ ዳዊት ከተማ ወደ ቤተልሔም ሄደች። በዚያም ሳሉ የምትወልድበት ጊዜ ቢደርስ በፍጹም ድንግልና እንደተጸነሰችው ሁሉ በፍጹም ድንግልና ወለደችው። ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14፣ ሕዝቅኤል 44 ቁጥር 1። ተፈትዎም አላገኛትም፣ ልማደ አንስትም አልጎበኛትም፣ ምጥም አልነበረባትም። ድንግል ማርያም ክርስቶስን በወለደች ጊዜ ልጇ አምላክ እርሷ የአምላክ እናት መሆኗ ይታወቅ ዘንድ የብርሃን ጎርፍ ፈሰሰ። 99ኙ ነገደ መላእክት ወርደው ክብር ለእግዚአብሔር በአርያም እያሉ ዘመሩ። ትጉሃን እረኞች በቅዱስ ገብርኤል መሪነት መጥተው ክብሩን ተካፈሉ። በሰማይም ልዩ ኮከብ ድንግልና ልጇ ተስለውበት ዝቅ ብሎ ታየ። ቅድስት ሰሎሜም በድፍረት የድንግልን ክንድ ዳስሳ እጇ ቢቃጠል እንደገና በተአምራት ድኖላታል። በጊዜው ምስራቅ የፋርስ፣ የባቢሎን፣ የሳባ ነገሥታት አስቀድሞ ከበለዓም በኋላም ከዠረደሸት በተረዱት መሰረት ኮከቡን በማየታቸው ታጥቀው ተነሱ። ከምስራቅ አፍሪካውያን ከእስያም በተመሳሳይ ኮከቡን በማየታቸው 12 ነገስታት በየግላቸው 10 10,000 ሰራዊትን እየያዙ ድንግልንና ንጉስ ልጇን ፍለጋ ወጡ። 12ቱ ነገስታት ከነሰራዊታቸው ሲሄዱ ስንቃቸው በማለቁ ዘጠኙ ነገስታት ተስፋ ቆርጠው ተመለሱ። ሶስቱ ግን በፍጹም ጥብዓት ከ3000 ሰራዊት ጋር በኮከብ እየተመሩ ኢየሩሳሌም ደረሱ።
እነዚህም መሊኩ የኢትዮጵያ የሳባ ንጉሥ ተወራጅ፣ በዲዳስፋ መኑሲፋ ማንቱሲማር ደግሞ የፋርስና የባቢሎን ነገስታት ናቸው። ወደ ኢየሩሳሌም ሲደርሱም ሄሮድስና ሰራዊቱ ታወኩ። እነርሱ ግን የቤተልሔምን ዜና ከጠየቁ በኋላ በጎል ድንግል ማርያምን፣ ክርስቶስን፣ ዮሴፍና ሰሎሜን አገኙ። ለ2 ዓመታት እነርሱን ፍለጋ ደክመዋል፣ ተንከራተዋልና ደስታቸው ወሰን አጣ። በእመቤታችን በልጇ ፊት በደስታ ዘለሉ። አንፈራአጹ ሰብአ ሰገል እንዲል ወርቁን፣ ዕጣኑን፣ ከርቤውን ገብረው በግንባራቸው በፊቱ ሰገዱ። ሶስት ጊዜም እየወጡ እየገቡ ቢመለከቱ በኪነ ጥበቡ አንዴ እንደ ሕፃን፣ በሁለተኛው እንደ ወጣት፣ በሦስተኛው እንደ አረጋዊ ሆኖ ታይቷቸዋል። ፈጽመው አደነቁ። ወደ ሀገራቸው ሲመለሱም ወአሰንቀወቶሙ ህብስተ ሰገም እንዲል የገብስ ዳቦ ደጋግራ ድንግል ለሰብአ ሰገል ሰጠቻቸው። እነርሱም ይህን እየተመገቡ የ2 ዓመቱን መንገድ በ40 ቀን ሲጨርሱት ዳቦው ግን ያ ሁሉ ሺህ ሰው ተመግቦት አላለቀም። ተአምራትንም ሰርተዋል። የልደቱ ነገር እንዲሁ ተተርኮ የሚያልቅ አይደለምና ይቆየን፣ የከርሞ ሰው ይበለን። በዚህ ዕለት ቅዱስ ላሊበላ ይታሰባል። በ12ኛው መቶ ክፍለ ዘመን መጨረሻ ላይ በሀገራችን የነገሰው ቅዱስ ላሊበላ በብስራተ መልአክ ተወልዷል። ቅዱሳን መጻሕፍትን ገድላትን በልጅነቱ አጥንቷል። የንጉሥ ዘር ቢሆንም በጾምና በጸሎት በትርምት አድጓል። በወንድሙ ቢገረፍም ቂም አልነበረውም። ስለ ወዳጆቹ ፍቅር መርዝ ጠጥቷል። በዙፋን ላይ የኢትዮጵያ ንጉሥ ሆኖ ቢቀመጥም የእርሱ አኗኗር ገዳማዊ ነበር። ከተባረከች ሚስቱ ቅድስት መስቀል ክብራ ጋር አንዲት ማዕድ ብቻ በቀን ይቀምሱ ነበር። ለዛውም ለምለሙን ለነዳያን ሰጥተው እነርሱ የሚበሉት የእንጀራውን ቅርፊት ወይም ጠርዝ ብቻ ነበር። በአካለ ሥጋ ወደ ሰማይ ተነጥቆ ብዙ ምስጢራትን አይቷል። በምሳሌም ሀገረ ሮሃ ላስታን ገንብቷል። ዛሬም ድረስ ምስጢር የሆኑት ፍልፍል አብያተ ክርስቲያን አብያተ መቃድስ የእጆቹ ስራዎች ናቸው። ስራውን ከፈጸመ በኋላ መንግስቱን ለቅዱስ ነአኩቶ ለአብ አውርሶ በመንኖ ጥሪት በቅድስና ኑሮ አርፏል። ጌታችን ስምህን ያከበረ ዝክርህን የዘከረ ከቤት ያደረውን ከርስተ መንግስተ ሰማያት አካፍለዋለሁ ሲል ቃል ኪዳን ገብቶለታል። ይህች ዕለት ቅዱሱ ንጉሥ የተወለደባት ናት። እኛን ስለተወደደ ሰው የሆነ ጌታችን ፍቅሩን እኛን ስለወደደ ሰው የሆነ ጌታ ፍቅሩን ይሳልብን። ከድንግል እናቱ ከልደቱም በረከት ያሳትፈን። ከጻድቁ ቅዱስ ላሊበላ ረድኤት በረከት ይክፈለን። ታኅሳስ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ልደተ ክርስቶስ ስቡሕ፣ ታኦዶኮስ፣ ድንግል ማርያም፣ ቅዱስ ኢያሱ ነቢይ ልደቱ፣ ቅዱስ ላሊበላ ልደቱ፣ አቡነ ገብረ መንፈስ ቅዱስ ልደታቸው፣ ጻድቅ አቃሪዎስ ንጉሠ ሮሃ፣ ቅዱስ ቆሪል ገመላዊ፣ ሰብአ ሰገል ዮሴፍና ሰሎሜ፣ ቅዱሳን ሰማዕታተ አክሚም በዚህ ዕለት ይታሰባሉ። እነሆ ለሕዝቡ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና። ሉቃስ 2:10። ሰላም ለልደትከ ከመ ተነበዩ ነቢያት እምነ እም ንጽሕት ወእማኅፀን ህትምት ኢየሱስ ክርስቶስ ገባሬ ብርሃን ወጽልመት ሰገዱ ለከ ሰብአ ሰገል ወአእኰቱከ መላእክት በቤተልሔም ዘይሁዳ ሀገረ ጻድቅ ዳዊት። ንሰግድ ለማርያም በብረከ ልቡና ወሥጋ ለዘወለደቶ ለአምላክ እንበለ ይማስን መንሰጋ መላእክተ ሰማይ ወኖሎት ኀበ ገብሩ እንግልጋ አቅረቡ ውዳሴ ለምልዕተ በረከት ወጸጋ ወለወልዳ ለወንጌል ዘሐገገ ሕጋ በዓለ ፍሥሐ ወሰላም ተዝካረ ልደቱ ለቃል ዘሰገዱ ሎቱ ኖሎት ወሰብአ ሰገል ወማርያም ድንግል ዘንሰምያ ምሳል በዓለ ልደቶሙ ለኢያሱ አብሳዲ ወገብረ መስቀል ወዕረፍቶሙ ለአቃርዮስ ወለገመላዊ ቆሪል ወሰማዕታት ንጹሐን ዘአክሚም ደወል ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል አዲዮም መነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ንዑስ ሕፃን ለዘጻፎ ክርታስ ለዘአንበበ ተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።